97 98 99
16763 ጊዜ እግር ኳስን በማንጠባጠብ ለ2 ሰዓት ከ43 ደቂቃ ያክል ባህር ዳር ላይ ባለፈው የተመዘገበ ቁጥሮች ናቸው። እንዴት ማሳካት ቻልክ? ከዚህ እንጀምር እስቲ።
ያው መጀመሪያ እኔ እግር ኳስ ተጫዋች ነኝና ጎንደር ከተማ ነው ተወልጄ ያደኩት እና በተለያዩ የእግር ኳስ ፕሮጀክቶች የተጫወትኩ ያደኩ ልጅ ነኝ እና የእግር ኳስ በኢትዮጵያ ፕሪሚየር ሊግ የመጫወት አቅም አለኝ ብዬ ስለማስብ የእግር ኳስ ሙከራ እንዲያመጣልኝ በሚል ነበር የጀመርኩት።
በእግር ኳስ ተጫዋችነት የት የት አሳልፋል? በየትኞቹ ፕሮጀክቶች ተጫውታል?
በጥቂቱ ጎንደር አካባቢ ከሚገኙ ፈለገ ቴዎድሮስ የእግር ኳስ ፕሮጀክት፣ የጎንደር ዩኒቨርሲቲ እና ቲዛና የኳስ ፕሮጀክት ናቸው።
ጎንደር አካባቢ ነው ተወልደህ ያደግከው ወይስ እዛው?
አዎ፣ ጎንደር ጨዋ ሰፈር ነው ተወልጄ ያደግኩት፣ ቀበሌ 2።
ቀበሌ 2። አዎ፣ በ under 13 under 17 ድረስ መጫወት እየተገለጸ ይገኛል። መጀመሪያ ምን ያክል ጊዜ ማንጠባጠብ ቻልክ ኳስን? ለምን ያክልስ ደቂቃ ፈጀብህ? የመጀመሪያው ቁጥሮች?
መጀመሪያ ዳግሞ ይባላል መሰል 2000 አንጠባጠብ እና በሱ ተነሳሽነት ነበረ። 5000 ነበር መጀመሪያ የጠበጠብኩት። ከዛም በኋላ ጎንደር ላይ ቀበሌ 16 ፖሊስ ካምፕ አካባቢ 16,000 ተበጠብኩኝ። ከዛም በኋላ ሰርተፍኬትም የአፍሪካ ክብረ ወሰን አዲስ አበባ መጥቼ የሰጠኝ ነበረና
የአፍሪካ ድንቃ ድንቅ።
እና ከአንድ ወር በፊት ጎንደር አጼ ቴዎድሮስ ሐውልት ላይ 16,000 ማንጠባጠብ ችለን ነበር። አሁን ደግሞ ቀበሌ 7 ፓፒረስ ላይ
ባህር ዳር ማለት ነው።
አዎ፣ ወደ 2 ሰዓት ከ43 ነው የፈጀው። ወደ 19,763 አካባቢ ጠብቀናል።
19,763 በምን ያክል ሰዓት ውስጥ?
በ2 ሰዓት ከ43 ደቂቃ።
በ2 ሰዓት። ድካም የለውም? አይደክምም? ብቻህን ነው ኳስ አሁን በእግር ከጓደኛ ጋር የምታደርገው አይደለም። ይሄ ከኳሷ ጋር ብቻ ኳሷን እየተከተልክ በእግር የምትሰራው ስራ ነው። ለ2 ሰዓት ከ43 ደቂቃ ማለት almost ከ90 ደቂቃ በላይ ማለት ነው። በሙሉ እግር ኳስ እንኳን ብታስበው ከዛ በላይ እጥፉ ማለት ነው። አይከብድም? እንዴት ነው?
አዎ፣ ያው እኔ ሳንጠባጥብ ማንጠባጠቡን ሳይሆን የእግር ኳስ ሙከራ ያመጣልኛል ብዬ ነው እና እግር ኳስ መጫወትን ፍላጎት ስላለኝ ያው እግር ኳስ ማንጠባጠብ ብቻውን ኳስ ተጫዋች ሊያስብል አይችልም፣ ወይም በኢትዮጵያ ትልቅ ሊግ ላይ ሊያጫውት አይችልም። ነገር ግን የተለያዩ ክህሎቶች አለኝ ብዬ ስለማስብ ያንን እያሰብኩ ነው። ነገ የእግር ኳስ ሙከራ መጥቶ ለክለብ ገብቼ እጫወታለሁ የሚለውን ሀሳብ እያሰብኩ ስለሆነ የምጠበጥበው ያው ድካም ይኖራል። ነገር ግን ያው
እንዴት አዳበርከው? አሁን መጀመሪያ ላይ ቁጥሮች እንደሚያሳዩት ከሆነ 94 ደቂቃ ነው የፈጀብህ። 11,000 ጊዜ ነው ኳስን ማንጠባጠብ የቻልከው። ከዛ በኋላ እዚህ አዲስ አበባ ደግሞ ታቦቱ ማደሪያ 22 አካባቢ ደግሞ ግንቦት 25 ቀን 2016 የአፍሪካ ድንቃ ድንቅ ሰርተፍኬት ተበርክቶልሃል። በዛ ጊዜ ወደ 11,000 ነው I think ማንጠባጠብ የቻልከው።
አዎ ልክ ነው።
ከዛ በመቀጠል ድጋሚ እዛ ጎንደር ፒያሳ ላይ ደግሞ 2 ሰዓት ከ15 ደቂቃ ፈጀብህ። 16,000 ጊዜ ነው ኳስን ማንጠባጠብ የቻልከው። ከዛ በመቀጠል ባህር ዳር ላይ ደግሞ ቀበሌ 7 19,763 ጊዜ 2 ሰዓት ከ43 ደቂቃ። ቁጥሮች ሁሉ ተለዋውጧል። 11,000፣ 16,000፣ 19,763። አሁንም ትንሽ ብታዳብር ከ20,000 በላይ ከፍ ማለት ይችላል። እንዴት ነው ይሄንስ ማዳበር የቻልከው?
ያው እንደነገርኩ ነው። ያው እግር ኳስ ከመጀመራችን በፊት ወርጋ ማሟሟቅ ስራዎችን እንሰራለን እና አንዳንዴ ለመዝናናትም ምናምን አንዳንድ freestyle ኦችን ምናምን ሞክራለሁ እና ያው እንደነገርኩ ነው። አሁን ትንሽ 11,000 ቁጥሩን የተሻለ ጠብጥቤ እይታ ለማግኘት ነው እንጂ ይሄን ያህል ትክክለኛ ኳስ ተጫዋች ነው።
ኳስ የኢትዮጵያ ፕሪሚየር ሊግ እድል ለማግኘት ሞክረሃል?
አዎ፣ 11,000ውን ሰርቲፊኬት እንደተሰጠኝ ቃል ተገብቶልኝ ነበር። የእግር ኳስ ሙከራ የኢትዮጵያ ፕሪሚየር ሊግ የሆነ አንድ ክለብ ነበር እና ያ ነገር ግን ያው የእድሉ ሙከራ አልተሰጠኝም ቃል እንደተገባልኝ። ከዛ የተለያዩ የእግር ኳስ አሰልጣኞችንም ለማውራት ችዬ ነበረ። ትንሽ በትልቅ ደረጃ profile ያለውን ተጫዋች ነው ይመስለኛል ቡድናቸው ውስጥ ማካተት የሚፈልጉት እና ያ ነገር እንግዲህ እየለፋ ነው። ያው እንግዲህ
እድሜ ስንት ነው አሁን?
አሁን 19 ወደ 20።
ወደ 20 እያለፍክ ነው።
አዎ።
ስለዚህ እግር ኳስ ግን ሁለት ነገሮች ይነሳሉ። አንደኛው talent show ን ማሳየትና ሜዳ ላይ ገብቶ መጫወት ሁለት አይነት ልዩነት አላቸው። በእግር ኳስ የሚዘንጡ ብዙ show ዎችን የሚያሳዩ አሉ። ሜዳ ላይ ደግሞ ገብተው እንደ ቡድን ደግሞ የሚሰሩ ስራዎች ላይ ጥሩ ያልሆኑ አሉ። አንተ እንዴት ነህ?
ያው የተሻልኩ ነኝ ብዬ አስባለሁ። ከዚህ እንደነገርኩ ከተለያዩ ፕሮጀክት ሰርቻለሁ ብያለሁ እና ደግሞ የኢትዮጵያ ስፖርት አካዳሚ ጎንደር መጥቶ ነበር 2014 አካባቢ እና ስድስት ልጆችን መርጦን እደውልላቸዋለሁ ብሎ ነበር የሄደው። ከተመረጡት አብዛኞቹ የተለያዩ ተስፋ ቡድን ላይ ገብተው እየተጫወቱ ነው እና እኔ አሁን በአጋጣሚ የባህር ዳር ዩኒቨርሲቲ ተማሪ ነኝ። እዛው ነው ያለሁት።
ዩኒቨርሲቲ ተማሪ ነህ? የባህር ዳር ዩኒቨርሲቲ?
አዎ።
Okay።
እና ያው እግር ኳስ እንደነገርኩ እግር ኳስ ማንጠባጠብ ብቻውን ኳስ ተጫዋች ሊያስብል አይችልም። የተለያዩ ክህሎቶች ያስፈልጋሉና እነዛ ነገር አለኝ። ብታይና ችሎታ ታይቶ ወደ ቡድኖች ብቀላቀል ደስ ይለኛል።
እድል አላገኘህም? ጎንደር አካባቢ አሁን ባህር ዳር ዩኒቨርሲቲ ነው እንዳለ እየገለጽክልን ያለው፣ ትውልድህ ጎንደር ነው። ከዛ በኋላ እንደዚህ አይነት ሪከርዶችን ስታስመዘግብ አንደኛ የዓለም ድንቃ ድንቅ መዝገብ ላይ ለመመዝገብ ቁጥሩ ዓለም ላይ ከፍተኛ በማንጠባጠብ አንድ ሰዓት የፈጀ 8147 ጊዜ ነው። ያንተ ግን ከዛ 2 እጥፍ ከዛ በላይም ይልቃል አሁን የተመዘገበው ቁጥር። ለዚህ ሰዎችን ለማናገር በዚህ መንገድ የሚረዱን ሰዎች አልፈለግክም?
አዎ፣ አሁን ያው እንደነገሩ ዳዊት እስጢፋኖስ ምናምን የድሮ የእግር ኳስ legend ኦች ናቸው። ትንሽ እየደገፉኝ የእግር ኳስ ሙከራም እንዳገኝ ትንሽ እንትን እያሉ ያሉት እና ትንሽ ጎንደር ላይ አሁን የስፖርት እንቅስቃሴ ትንሽ የተዳከመ ነው እና ከዛ ወጡ እንግዲህ ለመሞከር ነው ሀሳባችን። እስካሁን ምንም ያው ሰው ያወራኛል ምናምን፣ ግን ለማገዝ ትንሽ ፈቃደኛ አይደለም።
የሪከርዱ በስንት እንደተመዘገበ ታውቃለህ? በድንቃ ድንቅ መዝገብ ላይ የዚህ እንዴት ነው ሙከራዎችን ለማድረግ አንደኛ መነሳሳት አልፈጠረብም ወይ? በቻይና የተመዘገበውን ሪከርድ ቁጥር ተመልክተኸዋል?
በአንድ ሰዓት ብዙ አይነት ሪከርዶች አሉ በዚህ በማንጠባጠቡ ዙሪያና የዓለም ሪከርድ የሆነው አንዱ ቻይናዊ ታንግ ጂፋን ይባላል። በተከታታይ በግራና በቀኝ ኳስን የማንጠባጠብ ያለው ክብረ ወሰን 8147 ጊዜ ነው ማንጠባጠብ የቻለው። በአንድ ሰዓት ጊዜ ውስጥ ነው ማንጠባጠብ የቻለው።
ስለዚህ ቁጥሩን አንተ ከዛ በላይ ከፍ አድርገህ ነው ያንን ያሳየኸውና ትክክለኛ ቦታው ላይ መተህ ለማሳየት ወደ አዲስ አበባ መተህ እንደዚህ አይነት ሙከራዎችን ለማግኘት ከዛም ውጪ በምን መንገድ ስፖርት ቤተሰቡ አንተን ሊደግፍ ይገባል? ሁለተኛ ነገር ደግሞ በክለብ እግር ኳስስ ለመታቀፍ ምን አይነት ድጋፍ ትፈልጋለህ? ከዚህ ጋር ሲያያይዘ ግለጽልን።
ያው እንግዲህ እንደነገርኩ ጎንደርም ባህር ዳር ካንጠባጠብኩ በኋላ ትንሽ እይታ ለማግኘት የተለያዩ አዲስ አበባ መጥቼ የመጠብጠብ ሀሳብ አለኝ እና የስፖርት ቤተሰቡ ይሄን የማንጠባጠቡን አይቶ ያው ተጨማሪ ክህሎት አለኝ ብታይና ክለብ ውስጥ ብገባ በጣም ደስ ይለኛል። ያው እድሉን ባገኝ በጣም ደስ ይለኛል።
ተማሪ ነህ፣ ዩኒቨርሲቲ ተማሪ ነህ። ሁለተኛ ደግሞ እዚህ ጋር እግር ኳሱ ላይ ደግሞ ሀሳብ አለ። እግር ኳሱ ላይ እድል ቢመጣ ከትምህርቱ ጋር እንዴት ነው ማስኬድ የምትችለው?
ያው እኔ ከልጅነት ጀምሮ በጣም ከልጅነት ነበር የኳስ ፍቅር ያደረብኝና national team ሀገር የመወከል እፈልጋለሁ። ሁሉም የእግር ኳስ አፍቃሪ የሚናፍቀውን የአፍሪካ ዋንጫ ከነ መንግስቱ እነ ገብረ መድህን ኃይሌ ያመጡትን የአፍሪካ ዋንጫ በእኔ ዘመን ደግሞ ማምጣት እፈልጋለሁ እና ያው ወደ ኳሱ ነው የሚሄደው። አሁንም የምማረው ያው ካልተማረ ኳስ ተጫዋች የተማረ ኳስ ተጫዋች ይሻላል።
በዲግሪ ኳስን መጫወት ነው የምትፈልገው? አይ በጣም አሪፍ። እስቲ ወደ አዲስ አበባ ስትመጣ ደግሞ እዚህ ስቱዲዮአችን ጋብዘን በስፋት የምናናግር ይሆናል። ቁጥሮቹ ትልቅ ናቸው። ምናልባት ባለሙያዎች በዚህ ዘርፍ ላይ ሪከርድ ላይ የሚመዘግቡ በኢትዮጵያ ውስጥም የአፍሪካ ድንቃ ድንቅ ላይም ከዛም ውጭም ደግሞ talent ኦችን የሚመዘግቡ ባለሙያዎች እንዳሉ እናውቃለን። ወደ ዓለም የድንቃ ድንቅ መዝገብ ላይ ለማስፈር ሊረዱ የሚችሉ የስፖርቱ ሰዎችም ከዛም ውጭም ደግሞ በዚህ መንገድ ሊያግዙ የሚችሉ ሰዎች ይኖራሉ። ቁጥሮቹ ትልቅ ናቸው። እንደ ቀልድ የሚታዩ አይደለም። በ2 ሰዓት ከ43 ደቂቃ 19763 ጊዜ ኳስ ማንቀርቀብ መቻል እንዲሁም ደግሞ በ2 ሰዓት ከ15 ደቂቃ ደግሞ በመጀመሪያ 16,000 ማንቀርቀብ መቻል በራሱ ትልቅ ቁጥሮች ናቸው። እስቲ ወደ አዲስ አበባ ስትመጣ ትርታ ስፖርት እዚህ ስቱዲዮ ይጋብዝሃል። አንተ ግን ኳስ ስታንጠባጥብ ያለውን ቪዲዮ በእኛ ገጽም በሌሎችም እናጋራልሃለን። መልካም እድል፣ መልካም የትምህርት ጊዜ ኃይለማርያም።
አሜን ለሁላችን ብርዬ።
97 98 90።
16,000።
1 2 3።